በቃ ተቸግሮ ነው፣ ስሜቱን መቆጣጠር አልቻለም እንላለን። ብዙ ሚስቶች አሉት። በዛ ላይ ደግሞ ነቢይ ነው። አምላክ ራሱ የወቀሰው ምንድን ነው? አንሶ ቢሆን ኖሮ ይጨምርልህ ነበር ይለው ነበር ስለ ሚስቶቹ ሲያወራ። ምን ተቸግሮ ነው ዝሙት ያደረግከው ብሎ የወቀሰው ከሆነ ህግጋቱ ለምንድን ነው እሱ ላይ ያልተፈጸመው? የመጀመሪያ ይሄ ነው። ሌላ አንተ አንድ ያነሳው ነገር ምንድን ነው? በእስልምና አዎ ነቢያቶች ሰዎች ናቸው፣ ግን ወንጀል አይሰሩም። በተለይ እንደነ ዝሙት ያሉ አይነት ወንጀል የሚሰራ ነቢይ የለም በእስልምና። ነቢይ ራሱ ሊሆን አይችልም ዝሙት ከሰራ ማለት ነው። ለምን ሲባል ነቢያት ከአምላክ ተመርጦ የሚላኩበት ምክንያት የሰው ልጆች ወደ ቀጥተኛ መንገድ ለመምራት እስከሆነ ድረስ ራሱን ያልመራ ሰው ለሰዎች ምሳሌ መሆን አይችልም። እስኪ አንድ ጥያቄ ልጠይቅህ። ፕሮቴስታንት ነህ ኦርቶዶክስ ነህ? ሚልኪያስ ይቅርታ።
ፕሮቴስታንት ነኝ፣ ግን የዚህኛውን አልመለስኩልህም ነበረ። በቃ ቀጥልሽ።
እሺ በቃ ይሄንን ላይ አውራና በኋላ ጠይቃለሁ።
አዎ ምንድነው ዳዊት አንደኛ ንጉስ ነው። ንጉስ ስለሆነ ንጉስ አይከሰስ ምን ሰማይ አይታረስ ይባላል በእኛ ሀገር ራሱና እንደ ተራ ሰው እንደ ማንኛውም ሰው ንጉስ ስለሆነ ምናልባት የመገደል ነገር አልደረሰበትም። ሁለተኛ ደግሞ እግዚአብሔር የቀባው እስራኤልን እንዲያስተዳድር የሾመው ሰው ነውና በቀላሉ ይገደላል ብለህ ማሰብም ትንሽ realistic ም አይደለም እና ሶስተኛ ደግሞ እግዚአብሔር ገና ብዙ እቅድ ያሰበበት መሲሁ ሁሉ ከሱ ዘር ይመጣል ብሎ እግዚአብሔር አስቀድሞ የመረጠው ሰው ነው። እንደ ልቤ ያለው ሰው ነው። ስለዚህ ስህተት ሲሰራ እግዚአብሔር ወዲያው ሊያጠፋው ሊገለው አልፈለገም። ምክንያቱም ዳዊት ብዙ ጥሩ quality ነገሮች አሉት። ገብቶሃል? ብዙ quality ዎች እያሉት አንድ እችን ስህተት ቢሳሳት ገብቶሃል፣ መግደሉ ትንሽ እንደ ህጉ ማለት ነው። እሱን እንትን ማድረጉ fair ም አይደለም እና እግዚአብሔር የምህረት አምላክም ስለሆነ ሲጸጸት ይቅርታ ሲጠይቅ እግዚአብሔር ምህረት አድርጎለታል። ነገር ግን ደግሞ ኃጢአቱን ያለ ቅጣት ደግሞ አላለፈውም። በሚገባ በመጠኑ ደግሞ እግዚአብሔር ቀጥቶታል። እንዳልኩ መንግስቱን ሁሉ ተቀምጦ ብዙ
ቅጣቱ ምን ምን ነበር? እስኪ ቅጣቱ ምን ምን ነው የተቀጣው ቅጣቱ?
አብሰሎም የሚባል እንደውም ምንድን ያለው መንግስትህ ሌላ ሰው መጥቶ ከጉልበት የሚወጣው መንግስትህን ይቀማሃል ባለው መሰረት እንደገና ደግሞ ሚስትህ እኮ እየነገርኩህ ነው ቅጣቱ።
ቅጣቱ ምን ምን ነበር? አይ እዛ ላይ ከእንትን ጋር እዛ ላይ ከአውዱ ላይ ያሉትን ቅጣቶቹን ንገረኝ፣ ሌላ ቦታ ሳይሆን።
አንደኛ እኮ እየነገርኩህ እኮ ነው። አንደኛ መንግስት ይወሰዳል አለው። ናታን የተናገረውን ማንበብ ትችላለህ። ነብዩ ናታን መንግስት ይቀማል ካንተ አለው። አንድ ሁለተኛ ሚስቶችህን ደግሞ ሌላ ሰው ይወስድብሃል አለው። የዳዊት ሚስቶችን by the way ይሄ ልጁ ራሱ አብሰሎም ብዙ ዓመት በቃ ቀምቶት የራሱ አድርጎበት ነበረ። ስለዚህ ሚስቶቹ ራሱ ልክ እሱ ኦሪዮን ላይ እንዳደረገው እግዚአብሔር የራሱን ሚስቶች ደግሞ ለሰው የሰው ብብት ውስጥ በመክተት ለሰው በመስጠት feel እንዲያደርገው አድርጎታል። የሰራውን mistake የሰራውን ኃጢአት ማለት ነው በራሱ አምጥቶበታል እና እግዚአብሔር በደንብ አድርጎ ነው የቀጣው። በዚህም ብዙ ብዙ ተቀጥቷል ዳዊት ከሚገባው በላይ ማለት ነው። መጽሐፍ ቅዱስ ላይ ሁለተኛ ሳሙኤል ላይ ማንበብ ትችላለህ።
Okay፣ አሁን ቅጣቶቹ እንመልከት። አንደኛ በዝሙት የተወለደውን ልጅ ቀጸፈው አይደል እግዚአብሔር?
Thank you፣ እሱን ረስቼዋለሁ። በዝሙት የተወለደው ልጅ አዎ ተቀስፏል።
ከዛ እንጀምር። በዝሙት የተወለደውን ልጅ ቀጸፈበት፣ አንድ ቅጣቱ። ሁለተኛ ደግሞ ሚስቶቹ በጸራራ በፀሐይ በአደባባይ እንደሚደፈሩ ነው የነገረው አይደል?
አዎ፣ ሁለተኛው እሱ ነው።
ሁለተኛ እሱ ነው። አሁን እነዚህ ሁለት ነገር ላይ እንየው።
ሶስተኛው መንግስቱን ተቀምቶ እሱ ሙሉ ለሙሉ በረሃ ላይ ሲንከራተት ከ8 ዓመት በላይ ነው የሚሉት መጽሐፍ ቅዱስ አጥኚዎች።
ለምሳሌ ስለ መንግስቱ እንመጣበታለን። ስለ መንግስቱ እንመጣበታለን።
አብሰሎም ንግስናውን ቀምቶት ንጉስ ሆኖ ነበር።
ስለ ልጁና ልጁና ሚስቶቹ ላይ የተወሰዱ እርምጃዎች ላይ እናውራ። አንደኛ ልጁ አሁን ለምሳሌ ህፃን ልጅ በዝሙት የተወለደ ህፃን ልጅ ምንድን ነው ጥፋቱ? ማለት እሱ ውለዱኝ አላላቸውም፣ ኃጢአቱ ላይ አልተሳተፈም። በምን ምክንያት ነው ልጁ የሚቀሰፈው? ምንድን ነው የልጁ ጥፋት?
ልጁ ምንም አላጠፋም። በቃ ያው በስህተት የመጣ ነው። ስለዚህ በቃ ወደ መጣበት ተመልሷል።
እግዚአብሔር በግልጽ እንዳስቀመጠው ዝሙት የሰራ ሰው ራሱ ነው የሚሞተው። ትንቢተ ኤርሚያስ ላይ ተቀምጧል። ልጅ የአባቱን ኃጢአት አይሸከምም ብሎ በግልጽ ተቀምጧል። እና የራሱን ሕግ ጥሶ እግዚአብሔር ልጁን የአባቱን ኃጢአት ለምንድን ነው የሚያሸክመው? ራሱ ያወጣውን ሕግ ጥሶ።
እንደነገርኩ ነው። አንደኛ እግዚአብሔር ይቅርታ ጠይቋል።
ሁለተኛ ደግሞ ትልቅ ነቢይ
ይቅርታ ከጠየቀ እኮ ማለፍ ነው። ይቅርታ ከጠየቀ ይቅርታ አድርጎ ማለፍ ነው እንጂ የእሱን ወንጀል ልጁን ለምንድን ነው አሸክሞ ልጁን የሚቀስፈው?
ምክንያቱም የዝሙት ውጤት ስለሆነ ልጁ ገብቶሃል።
ልጁ ኃጢአተኛ ነው ወይ?
ስለዚህ
ልጁ ለዝሙቱ ለተፈጸመው ዝሙት፣ ልጁ ለተፈጸመው ዝሙት ተጠያቂ ነው ወይ?
ልጁ ኃጢአተኛ አይደለም። አይደለም።
ተጠያቂ ካልሆነ ለምንድን ነው የሚቀጣው ልጁ በሞት?
ምክንያቱም ገብቶሃል፣ ምንድነው ዳዊት የሰራው ይሄ ዝሙት ገብቶሃል፣ ልጁ እንትን እንዲፈጠር አድርጓል። ስለዚህ እግዚአብሔር ደግሞ ይሄ በዝሙት የተፈጠረው ልጅ እንዲያድግ አልፈለገም። ገብቶሃል? የኃጢአት ውጤት ስለሆነ የተወለደው ልጅ
ሆኖ እኮ ሁለት የሚምታታ ነገር እየነገርከኝ ነው ሚልኪ። ምንድን ነው መሰለ፣ ሁለት የሚምታታ ሀሳብ ነው የነገርከኝ። አንደኛ ዳዊት ተጸጽቶ ንስሐ ገብቷል አልከኝ። የተጸጸተ ንስሐ የገባ ሰው አይቀጣም፣ በይቅርታ ይታለፋል። ነገር ግን ደግሞ አሁን እግዚአብሔር እየቀጣ ነው። ዳዊትን መቅጣት አቁሞ ኃጢአት የሰራው ዳዊት ነው። ልጁና ሚስቱ ላይ ነው ትኩረት ያደረገው። ሚስቶቹም ደግሞ የሚገርም ሁኔታ ከሱ ጋር ዝሙት የሰራችው አይደለም፣ ሌሎች ሚስቶችን ነው አይደለ እንዴ? እንጂ የኦሪዮ ሚስት አላስቀማም።
ምን ያደርጋል?
ዝሙት ማለት የተቀማችው የኦሪዮ ሚስት አይደለችም። የኦሪዮ ሚስት ከዛ በኋላ ሚስት ሆና ቀጥላ ሰለሞንን ወለደችለት አይደል?
ሌሎች ናቸው። ትክክል።
አዎ። አሁን ለምሳሌ የኦሪዮ ሚስት ላይ ቅጣት ቢወሰድ
ምን መሰለህ ያን ጊዜ ጀማል ገብቶኛል ጥያቄ። ያን ጊዜ አንደኛ ልብስ ልጆች እንደ ሀብት ነው የሚቆጠሩት እንደ
አልጨረስኩም። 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 አፍዋን። አንደኛ ልጁ ኃጢአተኛ አይደለም። አንተም ትስማማለህ፣ እኔም እስማማለሁ። ዓለም ላይ ያለው ሰው ሁሉ የሚስማማ ይመስለኛል፣ እርግጠኛ ባልሆነ ብቻ ክርስቲያኖች፣ ሙስሊሞችና አይሁዶች ይስማማሉ ልጁ ኃጢአተኛ እንዳልሆነ። ኃጢአተኛ ማን ነው? አባቱ። አባት በሰራው ኃጢአት ልጅ አይጠየቅም የሚለው መጽሐፍ ቅዱስ ላይ ተቀምጧል። ልጆች ስለ አባቶች አይገደሉ ብሎ ሙሴም ሕግ ላይ ጽፏል አይደል? ካልተሳሳትኩኝ። እንደዛ ከሆነ ልጁ ስለ አባቱ ኃጢአት ለምንድን ነው የሚቀጣው የሚለውን ጠይቄያለሁ። ሁለተኛ ደግሞ ለምሳሌ አያደርገውና በእንትን ምሳሌ እንውሰድ። ያው A የሚባል ሰው ዝሙት ሰራ። A የሚባል ሰው ዝሙት ሰራ። B የምትባል ሚስት አለው። እግዚአብሔር A በሚባለው ሰውየው በጣም ተቆጣና B የምትባለው ሚስቱን አስደፈራት። አሁን ይሄ ትክክለኛ ህግ ነው፣ ፍትሃዊ ነው ብለህ ታስባለህ? ሴትዮዋ እኮ ምን አጠፋችና ነው የምትደፈረው? እሷ ባሏ ዝሙት በሰራው ምክንያት ሚስቱ ላይ ዝሙት ማሰራት ትክክለኛ ህግ ነው? ሌላ ወንጀል እኮ ነው የተጨመረው፣ ዝሙት ነው የተሰራባቸው ተቀምጦ ማለት ነው።
Okay፣ ሁለቱ ልመልስልሽ። የመጀመሪያው ነገር ይኸውልህ ልጆች በዛን ጊዜ እንደ ሀብት እንደ ወራሽ ስለሚታዩ ልጅ ራሱ እንደ ሀብት ነበር የሚታየው እና even አሁን እግዚአብሔር በሚቆጣ ጊዜ የሰዎችን ማህፀን ይዘጋባቸው ነበር፣ መሀን ያደርጋቸው ነበር። ሲባርካቸው ደግሞ የማህፀናቸውን ይከፍታል፣ ልጅ ይሰጣቸዋል። ስለዚህ ልጅ ማግኘት ማለት እንደ በረከት ማግኘት፣ እንደ ሀብት ማግኘት ተደርጎ፣ እንደ ወራሽ ማግኘት ተደርጎ ይቆጠር ነበረ። እንደውም አብርሃም እኮ ብዙ ጊዜ ሲለምን የነበረው ወራሽ የለኝም ይስሐቅ እንዲሰጠው ማለት ነው። እና እንደውም ሌላ ሰው ሊወርሰኝ ነው ብሎ ሲያለቅስ ምን አለው እግዚአብሔር? ማንም አይወርስም፣ ከወገብ የሚወጣ ልጅ ይወርስሃል አለው፣ ይስሐቅን ማለት ነው። ስለዚህ ልጅ ሰጠው ይስሐቅን እና ልጆች እንደ በረከት ይቆጠሩ ነበር። ስለዚህ እግዚአብሔር ልጁን ሲቀጣበት ወይም ማነው ሲቀጣው ከሚለው ልጁን ሲወስድበት ዳዊትን ነው እየቀጣው ያለው። ገብቶሃል? ልጅየው ምንም ምን ይሆናል ወደ መጣበት ተመልሶ ሄደ። ገና ሕፃን ልጅ ነው። ግን ዳዊት ግን ቆይ ቆይ point ኤ ግን ዳዊትን ግን እግዚአብሔር ቀጣው።
አሲያ
ለምን? ልጅ በረከት ነው እንዳልኳችሁ ያው እንትን በሉ እና ያን በረከት ከእጁ ወሰደበት ማለት ነው። ገብቶሃል? ይሄ ነው ዳዊትን እየቀጣው ነው እንጂ ልጁን እየቀጣው አይደለም። የሁለተኛው ጥያቄ ደግሞ ምንድነው? ሚስቶችስ ምን አጠፉ? ሌላው ባጠፋው እነሱ የሚቀጡት ነው። ምንም እዚህ ጋር ሚስቶቹ ተቀጡ ሳይሆን የሚለው የዳዊት ሚስቶች የነበሩት ዕቁባቶቹ ወይም ሚስቶቹ ሌላ ወሰደባቸው ነው። የዳዊት ልጅ ራሱ አብሰሎም ወሰዳቸው፣ ሚስቶቹ አደረጋቸው ነው የሚለው። ምንም የተጎዱ የሚል ነገር የለውም እዚህ ውስጥ። ሚስቶቹ አድርጎ በእንክብካቤ ወሰዳቸው ነው። ስለዚህ ማን የተጎዳው? ዳዊት ነው የተጎዳው። አሁንም የራሱ የሚላቸው ሚስቶቹ ተወሰዱበት፣ ገብቷል። ስለዚህ እግዚአብሔር አሁን ዳዊትን ነው እየጎዳ ያለው እንጂ ሚስትየውን ወይም ልጁን አይደለም ነው። አግኝተኸኛል?
Okay። አሁን እዚህ ጋር ሚስቶቹ አልተጎዱም እያልክ ነው። እንዴት ነው የማይጎዱት? ከባሎቻቸው ሌላ ሰው ወስዶ በጸራራ ፀሐይ ከነሱ ጋር ሲተኛ እንዴት ነው የማይጎዱት? በትንሹ የስነ ልቦና ጉዳት አይደርስባቸውም? በትንሹ በእኛ ዘመን ቢሆን HIV ሊደርስባቸው ይችላል። HIV ባይኖርም በዛ ዘመንም ተላላፊ ብዙ በሽታዎች አሉ። ለምሳሌ ታውቃለህ ብዬ አስባለሁ። አንድ ሴት ግንኙነት ማድረግ ሳትፈልግ ከአንድ ሰው ጋር ግንኙነት ስታደርግ የስነ ልቦና ጫና ይደርስባታል። አንድ በል። ሁለተኛ ደግሞ ዝሙት ነው የተፈጸመባት እቺ ሴት ላይ ማለት ነው። ዝሙት ነው የተፈጸመባት፣ ፈቃደኛ አይደለችም፣ ተደፍራለች። እንዴት ነው አልተጎዱም የምትለው? ምን ማለት ነው? ተደፍሮ አንድ የተደፈረች ሴት አልተጎዳችም ማለት ምን ማለት ነው?
ተው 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 ጀማልዬ፣ እኔ ቁርአን ላይ እንደዚህ ተመሳሳይ ነገሮች ስላሉ ባንጀምረው ነው የሚሻለው፣ ሴቶችን በተመለከተ።
ችግር የለውም፣ መጀመር እንችላለን። ችግር የለውም።
አይ አሉ እንደዚህ አይነት ኢንሲደንቶች ብዙ በቃ
እሱን አታስፈራራም። እሱን አሁን እዚህ ላይ No, እኔ መጽሐፉ ላይ ያለውን ነው የጠየቅኩ። በጸራራ ፀሐይ ከነሱ ጋር ከሚስቶቼ ጋር ይተኛል ይላል አይደል እንዴ? ቃል በቃል።
አዎ በቃ ሚስቶች ይኸውልህ፣ ያን ጊዜ ሚስቶች በቃ እንደ ሀብት ነው የሚቆጠሩት። አሁን አንድ ሰው ገብቶሃል፣ ብዙ ሚስቶች ሲኖሩት በቃ እግዚአብሔር ሲባርከው ዳዊትን ራሱ ምን አለው?
አሁንም እኮ ሚስቶች ሀብት ናቸው።
ብትጠይቀኝ አልጨምርልህም ነበር ወይ ሴት አለው።
አሁንም ሀብት ናቸው ማለት ልጆችም ሀብት ናቸው፣ ሚስትም ሀብት ናቸው፣ በረከት ናቸው። በዚህ ላይ እንስማማለን።
በረከት ናቸው።
የአንድ ሰው ሚስት ስትቀማ ሰውየው ከስነ ልቦና አንጻር ይጎዳል። ምንም ጥያቄ የለውም።
በቃ እሱ ነው። ከዛ አንጻር ነው።
ጉዳቱ እሱ ላይ አልቆምም። ጉዳቱ እሱ ላይ አልቆምም። ጉዳቱ ወደ ሚስቶቹ ነው የተሸጋገረው። እነሱ ላይ ዝሙት ነው የተፈጸመባቸው።
አዎ እንግዲህ እሱ ነው የሚያሳዝነው፣ እሱ ነው። ለሀጣን የመጣ ለጻድቃን ይተርፋል ሲባል አልሰማህም? ብዙ ጊዜ አንድ ሀጣን ማን ነው ሀጣን በሚቀጡ ጊዜ ጻድቃንም እንግዲህ ሊጎዱ ይችላሉ። ከዛ ኃጢአት የተነሳ ማለት ነው። የኃጢአት ውጤት ይሄ ነው እንግዲህ አዳም ባጠፋው ለምሳሌ ብዙ ብዙ consequence ኦች እኮ ምድር ላይ መጥተዋል አይደል? እኛ ሁሉ ባላጠፋ ነው እኛም የኃጢአት ውርስ ወይም ደግሞ የኃጢአት ባህሪ ተካፍለናል እና የኃጢአት ውጤት ይሄ ነው
ጀሜ ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም።
መጥፎነቱ ማለት ነው።
ወአለይኩም ሰላም አቡ መሐመድ።
I think ሚኪ የገባው አይመስለኝም።
ስለዚህ እነሱም ተቀጥተዋል። በእርግጥ ሚስቶቹም ሊጎዱ ይችላሉ።
ዳዊት እኮ የሆነ ቁንጥጫ እንኳን አልደረሰበትም።
አይ ገብቶኛል።
መገደል ሲኖርበት ቁንጥጫ የሚያክል ነገር እንኳን አልደረሰበትም። ለምን መሰለ? አሁን አንተ ሚስቶች አሉ፣ ሶስት አራት ሚስቶች አሉ። I think የዳዊት ሚስቶች ከሳኦል የወረሳቸው ስንት እንደሆኑ አላውቅም። ከሳኦል የወረሳቸው ሚስቶቹ ተበድለዋል። ዳዊት ሌላ ሴትን ተመኝቶ ባሏን አስገድሎ ሌላ ሴት አምጥቶባቸዋል ቤታቸው ላይ። ከዛ እግዚአብሔር ደግሞ መጥቶ እናንተ ትደፈራላችሁ አላቸው። እነዚህ ሴቶች አሁን ያንተ ሚስቶች ናቸው ብለህ አስብ። አራት ሚስቶች አሉ፣ አምስት ሚስቶች አሉ። ከዛ አንተ ሌላ ሴት ሄደህ ደፈርክ። ሌላ ሴት ሄደህ በመድፈር እግዚአብሔር ደግሞ የሚቀጣው አሁንም እነሱን ነው፣ ሚስቶችን፣ ያንተን ሚስቶች ነው የሚቀጣው። አንተ ግን ምንም ነፃ ነህ። አንተ በቃ ምንም ሲጀመርም እነዛን ሚስቶችን አልፈለግካቸውም።
ቆይ ቆይ ቆይ፣ አንተ ሚስትና ልጅ ከመወሰዱ በላይ ቅጣት አለ?
ሌላ ሴት ፈልገሃል። ሌላ ሴት ፈልገሃል።
ሚስትና ልጅህን ያህል ከመወሰድ በላይ
Look look፣ ሌላ ሚስት ይኸውልህ፣ አንተ ሚስቶችህ አሉ አትፈልጋቸውም ማለት ነው። በመጀመሪያ ደረጃ ሌላ ሴት ሄዶ ሌላ ሴት ይዞ መጣ። ሌላ ሴት ይዞ መጥቶ በመምጣቱ ምክንያት ደግሞ እግዚአብሔር ምንድን ነው ያደረገው? እነዛ ሌሎቹን አራቱ ቤት ውስጥ ያሉትን ሚስቶቹን አደባባይ ፀሐይ ላይ አስደፈራቸው። ምን አይነት ፍርድ ነው ይሄ? ምን አይነት ፍርድ ነው ይሄ? እንዴት ብለህ ንብረት ናቸው፣ ንብረት ናቸው፣ ሰዎች እኮ ናቸው፣ ማሰብ የሚችሉ ሰዎች ናቸው። እንደገና ዳዊትን ማስቀጣት ይፈልጋሉ እንጂ እነሱ ይቀጣሉ እንደ ሚስቶች እንደገና? ይሄ ትክክል አይደለም። የጻፉት ሰዎች ይሄንን የጻፉት ጽሁፍ እግዚአብሔር እንደዚህ አይነት ፍርድ አያስተላልፍም። የኛ point ብዙ ነው። በእርግጥ እዚህ ላይ ብዙዎቹን ነገሮች መቃወም እንችላለን። ዳዊት በመሰረቱ ይህንን ነገር የሚያደርግ ነብይም አይደለም። ብዙ ነገሮችን መቃወም ይቻላል። አይሁዶች የነቢያት ጠላት ስለሆኑ እንዲህ አይነት ነገሮችን ብዙ ነው የጻፉት። ነቢያቶችን ሲሳደቡ ሲገድሉ የነበሩ ህዝቦች ናቸው። ይህንን comment ለማድረግ ነውና ወደ ራስህ personalize አድርገውና ይኸው አንተ የሆነችን ሴት ደፍረህ ከዛ በኋላ ቅጣቱ ደግሞ አንተ ምንም አትባልም። አንተ በቃ የሆነ ጸጸት ነው ምናምን ማዘን ነው የደረሰብህ። ምንድን ነው ሴቶቹስ? ሌሎቹ ሴቶች ግን በጠራራ ፀሐይ አደባባይ ላይ ለዘመዱ አሰጥቶ ዘመዶቹን ያስደፍራል። ህዝብ እያየ ማለት ነው። ምንድነው ያጠፉት እነዚህ ሴቶች ማለት ነው? ሚስት ከመሆናቸው ውጪ ምንድነው ያጠፉት? ፍትሃዊ አይደለም ነው ይሄ ንግግሩ ራሱ እንትኑ የተወሰደባቸው እርምጃ ፍትሃዊ አይደለም። ያንን ነው እየጠየቀ ያለው፣ ግን አንተ እየመለስከው አይደለም ሚኪ።
ጀማልን ሲጠይቀው በነበረው logic እኔ ደግሞ ስለ ኢየሱስ ጥያቄ አለኝ ከፈቀዳችሁ። ሚኪ ስለ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በቁርአን ያለው ነገር ጀማል ሲገልጽልህ ነበር።
አንተ ደግሞ ቢሆንስ የሚል ጥያቄ እያነሳ ከራስህ፣ ጀማል ደግሞ ቢሆንስ የሚል የለም በጽሁፉ ሲል ነበር። ግን እኔ ቢሆንስ እያልኩ ስለ ኢየሱስ እጠይቅሃለሁና እኔ የተረዳሁበት ከዛ በቁርአን መመዘኛ ስናየው ነገሩ ደግሞ ምን እንደሚሆን ታያለህ ራስህ። ሴት ያየ ዝሙት ፈጸመ ነው የሚባለው ብለሃል። አሁን እኔ ቢሆንስ እያልኩ እጠይቅሃለሁ፣ አንተ ደግሞ እምነትህ ትነግረናለህ። መጽሐፍ አለህ ሚኪያስ?
አይ አንብብልኝ። እኔ እየነዳ መኪና ውስጥ ነኝ። አጋጣሚ መጽሐፍ ቅዱስ አልያዝኩም።
አሁን ይሄ አዎ ታሪኩ ቢሆንስ እያልኩ ነው እንትን የምጠይቅህ፣ ስጠይቀው እንደነበረው አንተ ሉቃስ 7
ይህንን ግን በዛው ዳዊት አልተቀጣም ምንም አልሆነም የሚለው ግን ማስተካከያ ከሚስትና ከልጅ በላይ ከመወሰድ በላይ በራሳችሁ ማየት ትችላላችሁ። ሚስታችሁና ልጆቻችሁ ቢቀጡ ምን ያህል ነው feel የምታደርገው? እና ዳዊትማ በደንብ ነው የተቀጣው። ከዛም በላይ መንግስቱ ሁሉ ተወስዷል። ብዙ ዓመት በልጁ ተቀምጦ በረሃ ላይ ሲንከራተት ነበር፣ ምድረ በዳ ላይ።
እኔ በሰራሁት መንገድ ስራ መንግስት Okay፣ Okay ሚኪያስ፣ እኔ በሰራሁት ወንጀል ሚስቶቼ የሚገድል መንግስት ካለ የመንግስት ራሱ ህገ መንግስቱን ማስተካከል አለበት ብዬ እንትን አወጣለሁ።
እና ወደ አንተ እንቀጥላለን። ቀጥል።
ላኪን ችግር የለውም አንተ በመለስከው። አሁን እኔ አነብልሃለሁ፣ እያነበብን እንሄዳለን። ይሄ ቢሆንስ እያልኩ እጠይቅሃለሁ። አንተ ደግሞ የማይሆንበት ምክንያት ትሰጠኛለህ። ምን ይላል? በሉቃስ ምዕራፍ 7 ከ36 ጀምረን ኢየሱስ ወደ አንድ ቤት ተጋብዞ ነበር። በግብዣው ደግሞ አንዲት ሴት መጣና ከእርሷ ጋር ስትስመው ነበር። ሰዎች ተገረሙ። እርሱ የመለሰላቸው መልስ አለ። እኔ ደግሞ ይሄ ቢሆንስ ብዬ ከዛ ተነስቼ እጠይቅሃለሁ። አንተ የራስህ አስተያየት ትሰጣለህ። ምን ይላል? ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊ ቤትም ገብቶ በማዕድ ተቀመጠ ይላል። ኢየሱስ እዚህ ላይ ወደ ሰው ቤት ነው የሄደው። ተጋብዘዋል፣ ሄደ። እነሆም በዚህች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባጥሪዮስ ቢልቃጥ አመጣች አለ። በበስተኋላም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። ይሄ አመንዝራ ነች። ሴትን ያየ አመነዘረ ይባላል። Okay፣ እዚህ ላይ ግን በእንባዋ የእግሩን ታርስ ጀመረች። በራሷንም ጠጉሩን ታብሰው እግሩንም ትስመው ሽቱም ትቀባው ጀመረች። አሁን እግር እየሳመች ነው እዚህ ላይ፣ ቅባቱም እየቀባች ነው ማለት ነው። የጠራውን ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደሆነ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ ይላል። አሁን እዚህ ላይ የጠራውን ሰው ተገርመዋል። እንዴ እንዴት ነው የሚሆነው ይህ ጉዳይ? እኔ ለምሳ ጠራሁት፣ አንዲት አመንዝራ መጥታ እየሳመችው እንደዚህ እየዳበሰችው ነቢ okay፣ በኋላ ነው የምጠይቅህ፣ ገና መልእክቱ። አሁን እዚህ ላይ ኢየሱስ እንደተናገረው ይሄ ሰምዖን እንደዚህ ታውቃለህ ወይ? እንደዚህ ቢሆን አንድ ዕዳ የነበረው ሰው ነበረ። ስለዚህ ብዙ ስላፈቀረች ብዙ ኃጢአቷን ተሰረየላት ምናምን አለ። አሁን እዚህ ላይ እኔ ኢየሱስ ለምን ያደርጋል ሲባል እንደዚህ ብሎ መመለሱ እርሷን ስላፈቀረ የአምላክ ነኝ የአምላክ ሰው ነኝ ብሎ እያታለለ ቢሆንስ የሚለው አንተ ስትጠይቀው የነበረ ነው እኔ ጥያቄ። አሁን እዚህ ላይ እየተሳመ በሴት መሳሳም እዚህ ላይ ጥሩ ነው ወይ? ለምሳሌ አንተ ወደ ምሳ ተጋብዘህ ስትሄድ ወደ አንድ ቤት ወደዛ አካባቢ ሴት መጥታ አንተን እየሳመች ቅባት እየቀባች የሆነ ነገር ስታደርግ በክርስትና መነጽር እንዴት ይታያል ይሄ ነገር? መጀመሪያው አይ ኢየሱስ ልዩ ስለሆነ እንዳትለን ቢሆንስ የሚለው በኋላ ላመጣልሃለሁ። አሁን እዚህ ላይ መልስ ሚኪያስ።
Okay፣ ይኸውልህ ሁለት ነገር ማወቅ ያለብህ እዚህ ጋር፣ አንደኛ ወደ ሴት ያየ ዘሞተ ወይም ማንኛውም ሰው ወደ ሴት ቢያይ ይዘሙታል የሚለው አባባል ምን መሰለህ? ዝም ብሎ አሁን ለምሳሌ ስላየህ ብቻ በአይንህ ስላየህ ብቻ ዘሞትክ ማለት አይደለም። ሊል የፈለገው ምንድን ነው? የተመኛት ነው። ገብቷል? ወደ ሴት አይቶ የተመኛት ነው። ለምሳሌ አስተያየት እኮ አለ። ያው አይተሃት የኔ ብትሆን ብለህ እሷን ከተመኘ sexually ካሰብካት ከእሷ ጋር ዘሞትክ ማለት ነው። ለምን መንገዱ ቢመቻችልህ ኖሮ already ስታያት እኮ በምኞት ስታያት እኮ already አድርገኸዋል ማለት ነው። ሁኔታዎች ቢመቻችልህ ኖሮ ከማድረግ ነገሩን ከመፈጸም ወደኋላ አትልም ነው። ስለዚህ አይተህ በማየትህ ብቻ እና በመመኘትህ ብቻ እንዳደረግከው ይቆጠራል ነው point ኡ እንጂ ማንኛውንም ሴት በ normal አስተያየት ሁሉ ስላየሃት በቃ ዘሞት ማለት አይደለም። ሁለተኛ ደግሞ እዚህ ጋር አሁን አንተ የጠቀስከው ክፍል ላይ ኢየሱስ ጋር መታ ያለቀሰችውና እግሩን የሳመችው፣ በእንባዋም እና በፀጉሯ በሽቶም ያጠበችው ሴት sexually።